የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ወይኒት ልጇን የተመጣጠነ ምግብ እያበላች እያለች ምጥን መታ ልጅ ያገኘውን በልቶ ነው እንጂ የሚያድገው እነ ብሩክታዊት የሚሉትን መመገብ ዘበናዊነት ነው አለቻት። ወይኒትም ዘበናዊነት ሳይሆን እድገታቸውና ላስተሳሰባቸው የሚጠቅመውን እዚሁ በጎጇችን ያለውን ምግቦች በወጉ የማዘጋጀት ጉዳይ ነው ብላ መልስ ሰጠቻት። ምጥን ቅር እያላት ወደ መጣችበት ጉዳይ ተመለሰች። አቶ አውላቸውን ወደ ቤቷ ለመመለስና ሁለተኛ እንዳይወጡ ለማድረግ ከሳቸው ልጅ መውለድ እንዳለባት መከረቻት። ወይኒትም በቅድሚያ ይምጡ እንጂ ለእኔ አይቸግረኝም በማለት ተስማማች። አቶ ቢራራ መምህር ነጋሽ ከሚወዳት ሚስቱ አፋተው ሰርካለምን ለማጋባት ፈልገዋል። ሰርካለም ሁኔታው እንደማይሳካ ልቧ እየነገራት የአቶ ቢራራን ቃል ለመፈጸም ብቻ እሺ ብላለች። በልሁ ከተማ ትቶ ባለቤቱና ልጆቹን ተከትሎ ገጠር ቢመጣም የተመደበበት መስሪያ ቤት ኃላፊ ስራ አልሰጥ በማለቱና ያልሰራበትን ደሞዝ መቀበሉ አበሳጭቶት ምን ማድረግ እንዳለበት ለምስራች ሲነግራት ለበላይ አመልክት ብለዋለች። አቶ አውላቸው ከወይኒት ጋር አስታርቀኝ ለማለት አክሊሉ ጋር ሄደው ቢነግሩት ምን ችግር አለ፣ ይታረቃሉ፣ ከወይኒትም ልጅ ይወልዳሉ ብሎ እንዳስደሰታቸው ገልጸን ነበር። ክፍል 110 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 111 አሁን ይቀጥላል።
አቶ አውላቸው።
አቤት አክሊልዬ።
እንዴ ወይኒት።
አቤት።
በሉ እንጂ ምንድን ነው እዛና እዚህ ተራርቆ መቀመጥ? አረ ጠጋ ጠጋ በሉ ባካችሁ፣ ጠጋ ጠጋ በሉ።
እሷ ነቻ አታያትም? ለምቦጯን ጥላው።
አልጣልኩም። አይስደቡኝ እንግዲህ።
ወይኒት እንዴ አትቆጂ፣ ይሄ ስድብ አይደለም እኮ።
እንዴ እየሰማሁ ለምቦጯን ጣለች ሲሉ
ይገባኛል፣ የፍቅራቸውን ነው። በይ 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 ጠጋ በያቸውና ተቀመጪ። አረ ጠጋ በይ እባክሽን። እንዴ
እሳቸው ጋርማ አይበቃም እንዴ? ራሳቸው ወዲህ ይጠጉ። እንዴት ያለ ነገር ነው!
አሁን ማን ሊሙት? እኔ ልጆችሽን እንዲጫወቱ ወደ ደጅ ሳወጣ በፍቅር መነጋገር አይደለም ሌላ ነገር አልሆናችሁም ነበር።
አልዋሽም፣ እኔስ አስቤ ነበር እንዲህ ተቆጥታ ቤት በኩል ልቅረባት። መቅረቡ ከብዶሽ ከሆነ ይኸው እኔ ተጠግቻለሁ።
ጎሽ፣ ድሮስ ምራቁን የዋጠ ሰው መሆን ጥቅሙ ያደል። አሁን ወደ ቁም ነገሩ ልግባ። ኑና ኑ ኑ ኑ ኑና እህ ብላችሁ አዳምጡኝ።
እንዴታ ሁሉ ነገሬ ጆሮ ሆኖ እየጠበቀህ ነው።
እግዚአብሔር ያክብርልኝ። ወይኒትም የመጣንበትን ጉዳይ አክብረሽ እንደምትጠብቂ አምናለሁ።
አዎን።
ልጆችሽ እንዳይሰሙ ያስወጧቸው በነጻነት ችግራችሁ እንድትነጋገሩ ፈልጌ ነው። በአንቺ ብንጀምር።
እኔ ምን ችግር አለብኝ?
የለም፣ የአንቺን ችግር ማለቴ ሳይሆን አቶ አውላቸው አስቀይመውኛል የምትይውን ብትናገሪ ልልሽ ነው። ተናገሪ።
አክሊሉን ያውቋችኋል እኮ እንዲህ ምን ነገር ያስፈልጋችኋል?
ተናገር ያለሽም አይደል? ያረኩሽን ገልጠሽ ንገሪው በይ።
ደግሜ ደጋግሜ የሁለት ቤት ኑሮ ይቅርቦት፣ አንዱን መርጠው የያዙ ስላልተናገርኩ ታዲያስ መደጋገሙ ለምን ያስፈልጋል?
ብለሻል።
ነገር ቢበዛ በአህያ አይጫንም ተብሏል እኮ። እንዴት ያለ ነገር ነው!
እኔስ ይሄን ተይ ብል ጆሮ ዳባ የምትይው ነገር
የቱን ትሉ ነው?
ምነው እርሶ የምትይውን ነገር ተይኝ ተምለው ልጀምር?
ይሄን የአፍ ልማድ ስህተት ብለው ሊወቅሱኝ ነው?
ተሱ ጀምራለሁ ነው ያልኩት። ቤት እየዘጋሽ የምትጠፊው ጦሜን የምታውይኝ ሁሉ ጥፋት አይደለም?
ይሄን ተርሶ አልሰማ ባይነት የመጣ ነው እንዳያብሉ።
እኔ እኮ በውሸት ልከስሽ?
ጋሼ ወይኔ ተረጋ በሉ እንጂ እርቅ ልናመጣ ብለን ሌላ ጠብ ልንፈጥር መሰላችሁ እንዴ?
ቀጣፊ ስትለኝ አሰማትም እንዴ?
ቆይ ቆይ ቆይ፣ አላለችም አላለችም። ሕፃናቱም ሌላውም ባላንጣችሁ እንዳይሰሙ ድምፃችሁን ቀንሱ። አሁን ወደ ሰላሙ ብንሄድ፣ ወደ ሰላሙ እንሂድ።
እኔ እግራቸው አንድ ቤት ረግቶ እርሻውን የማያርሱ ከሆነ ለመታረቅ ዝግጁ ነኝ።
ጋሼም ይህንን ሐሳብ የሚቃወሙት አይመስለኝም። ምን ይላሉ ጋሼ?
ሐሳቧን መቀበሉስ አይገደኝም ነበር።
እናስ
የምወዳት ሴት የፍቅር ጥያቄ ሳይሆን እንደ ፍርድ ቤት ውሳኔ ትዕዛዝ አወረደችብኝ እኮ።
እንዴ ትዕዛዝ አልመሰለኝም። ነው እንዴ ወይኒት? ነው?
ታፈቀሩኝ አብረን እንድንኖር ፍላጎቶት አሉት። ይሄን ሐሳብ ይቀበሉኝ ማለቴ ነው።
ጥሩ ነው። አሁን ሐሳብ ይስጡ አቶ አውላቸው። ፋይ
ምን ነው አክሊሉ?
አይሸታችሁም እንዴ? ይሄ ምጥን በግ ጥብስ እኮ ጨጓራችንን አላውሶ ሊገለን ነው። ቶሎ ጨርሰን ማዕድ አንቀርብም?
በሐሳቧ ተስማምቻለሁ። እግሬም ተሷ ቤት ብቻ ይሆናል። እርሻውንም ተግቼ አርስላታለሁ።
ጎሽ ጎሽ አባቴ ጎሽ፣ እንዲህ ነው ጠላት ማሳፈር። አቤት ሴት አለመሆኔ! ዛሬ እልልታውን አስነካው ነበረ። በሉ ተሳሳሙ፣ አረ ተሳሳሙ ባካችሁ። ምጥን በይ በይ በይ፣ ፍጠኝ ፍጠኝ። እዚህ ትኩስ እርቅ ላይ ይህንን የበግ ጥብስ ትኩሱን እናስነካው። ያዝ በሉ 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 ባካችሁ።
እሱ ባለውስ
ምን?
አንተ ስትመጣ እሱ እንዴት ቀረ? አኩርፎ ነው ደምሴ?
በአንቺ?
አዎ በኔ። እገባሁበት አዲስ ቤት መጥቶ ሊያየኝ እንኳን ያልፈለገው ምን ሆኖ ነው?
አላውቅም ቤኪ።
አላውቅም ሳይሆን አልነግርሽም ብትል ይሻላል።
በእናትሽ እሱን ለምን አንረሳውም? የራሳችንን ጨዋታ አንጫወትም እንዴ?
ምንድነው?
በቃ ስለሱ መናገር አልፈልግም። የመጣሁት ለራሴ ጨዋታ ነው።
ቲጂ ሁለት ቢራ።
ለእኔ ጂን ይሁንልኝ።
አንዱን double አድርጊው።
ደግሞ የማታውቂ ይመስል አትጠይቂ።
ምኑን ነው የማውቀው ደምሴ?
ታውቂያለሽ
እኮ ምኑን? ውይ ዝም ብለህ ጠጣ፣ አሊያም ሁሉን ነገሬን ጆሮ ካደረግኩ በኋላ አትልመጥመጥ።
ማ እኔ እንደዚህ አይደለሁም።
ቅድም ግንባርክ ላይ ምንድነው የጫረህ ብለህ ዝም አልክ። አሁን ደግሞ ትቀልጃለሽ፣ ጂኒ ጃንካ ትላለህ።
እሱ ባለው መቶኝ ነው።
መቶኝ? በምን ተጣላችሁ?
ኑኑሽ ቤት ስለገባችሁ አዲስ ልጅ አልሰማሽም?
ኧረ ስሟም ተነግሮኛል። ታጋኔ ነው ያለው።
ልክ ነሽ። ቤቱን መቀመጫ አሳጥተዋለች።
ኧረ እባክህ።
እውነቴን ነው። አፍጠው አይን አይኗን ከሚመለከቱት መሃል ደግሞ አንዱ እሱ ባለሆኑልሽ።
እውነት?
አዎ ቤኪ፣ እኔ ጓደኛዬን ማማት ፈልጌ ሳይሆን ነገሩ ስላናደደኝ ነው የምነግርሽ። ደግሞ
ቀጥል።
ቤኪ ጋር ሄደን ለመድሽ ወይ እንበላት ብዬ በቀደም ዕለት ጠየቅኩት።
እሺ።
እኔ ተገኔን እፈልጋታለሁ፣ ከፈለከ አንተ ሂድ አለኝ።
ከፈለክ አንተ ሂድ።
ታዲያስ ከእሷ ጋር ግንኙነት እያለ ከዚሽ ጋር ልትጀምር ነው ወይ ብዬ ስወቅሰው ደግሞ
መታክ።
ሊመታኝስ አልቻለም። የተናገረኝ ነገር ግን በጣም እርር ነው ያደረገኝ።
ምን አለ?
ተይው ባትሰሚ ይሻላል።
ደምሴ፣ በዚህ በጠርሙስ አናትህን ሳልልህ ያለህን ንገረኝ።
ትቼልሃለሁ አለኝ።
ምኑን?
ቤኪ ደግሞ ምኑን ልበልሽ ነው? አንቺን ነዋ።
እኔን?
እንዲያሳረረኝ ምን ሆነና?
እሱ ባለው ነው እኔን ላንተ የሚተወው?
ይሄ ነው ያደባደበን።
እሺ።
ነው ተናደድሽ እንዴ ቤኪ?
ደምሴ፣ የፈለግከውን ያህል ጠጣና ሂድ።
ሂድ?
አሁን እዛ ጋር አንድ ማቀው ሰው ስለመጣ ሰላም ልበለው።
ሰዓቱን አይተሽዋል?
ምን ሆነ?
ሄዳ መጠጥ ስትጋብዢ የምገባበትን የረሳሽው ይመስለኛል።
አልጋ ላይ ያዝልህ።
ብቻዬን? አንቺ እንግዳ ከሌለብሽ።
ምን ልትሆን?
ጥያቄሽ ግራ አጋባኝ እኮ። ምን ነው? ቆይ ምን ነው?
የዘበዘብካት ሁሉ ያን የወላጆችን ቤት ሳንወጣ የምንጨዋታ ጨዋታ እንዳትሆን።
የቷ?
እሱ ባለው ተጣላኝ መታኝ ምናምን የምትለው ተወራብን እያለን የምንጠባበሰው ነገር እንዳይሆን።
አይደለም አይደለም።
ካልሆነ አብሬሽ ልተኛ የሚለውን ጥያቄ እንዳታቀርብልኝ። ጠጣና ወደ ቤት ሂድ።
ቀስቀስ እታጉን ባል አልባ እንዳታረጋት።
ኧረ ጠላቷ ምጥን
ጀልባው ላይ እንዲህ በእግር ጣት ቆመ አትፈራም? አገኘው።
እንጀራዬ አይደል ጀልባ ላይ መቆም አይደለም፣ ተዚህም የባሰ ነገር ለምደናል።
እንዴት አረፈድክ? ዛሬ ደግሞ አጋዥም የለ እንዴ?
ደህና ደህና፣ ወደ ሰንቀሮ አምርቷል።
ስራ ጠልቶ ወይስ ምን ገጥሞት?
ኧረ ታዞ ነው። አክሊሉ አሳ እንዲያደርስ ልኮት ነው የሄደው።
አገኘው እዛው ተጀልባ ሁን።
ግድ የለም ትንሽ ላውጋሽ።
ስራ ፈተህ ኋላ ታክሊሉ ትጣላለህ።
ግድ የለም አንቺ ዘመዱ አይደለሽ፣ ታስታርቂኛለሽ። በሰላም ፈለግሽው?
ማንን? ናደውን? አይ ማታ የሆነ ነገር ነግሮኝ ረስቼው ነበር።
እሺ።
እሱም ቢያስታውሰኝ ብዬ ነው። እንቅልፍ ተያዘኝ መጥቶ ይነግረኛል። እኔ ደግሞ ጠዋት ሲነጋ እርስት።
ስለምን ይሆን ጫፉን አስይዘሽኝ ሰምቼ ተሆነ እኔ ልንገርሽ።
አይ ኧረ ይሄን ያህል የበረታም አይደል። ማታ ሲመጣ በወጉ ጠይቀዋለሁ። ባይሆን አንተ ጓደኛህን ምከርልኝ።
ምን አጥፍቶ?
እያመሸ በመምጣት እንቅልፍ እያንጎላጀኝ የሚያወራውንም በወጉ አላዳምጥ አልኩ።
እንዴ ያመሻል እንዴ?
አቤት አቤት፣ ወዳጅህን አላውቀውም ነው የምትለኝ?
ምጥን ሙች ተዚህ እንደተለያየን ወደ ቤቱ እንደሚሄድ ነው የማውቀው።
ተው፣ ብዙም ማለት አልነበረም። በልበል ልሂድ፣ አንተም ወደ ስራ።
ልትሄጂ? ቆይ ቆይ፣ እንዴ
ምን ልትሆን?
እህ ዘለብ ሐይቅ መተሽ ባልሽ ያስለመደሽን ልነፍግሽ? ተይ እንጂ።
አሳ ልትሰጠኝ?
ሰው የዘራውን እሸት ሲቅሙለት ያጠመደውን አሳ ሲበሉለት ነው ደስ የሚለው እያልን ነው እኔና ናደው የምንቀልድ። እንግዲህ
እና እሱ ሁሉ ምንድን ነው እንዴ? ቀንሶ አገኘው።
እንዲህ አይደል እንዴ ሁሌስ ይዞልሽ የሚመጣው? ወይስ አሳንሼ እንድጣላ ፈለግሽ ከናደው? በይ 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 ያዥ በይ ያዥ።
ምን ነው ልጄ በዚህ ሰዓት?
ሰዓቱ ምን ሆነ ማማ?
መሻ። ውሻስ ሌላ አውሬስ ቢያስደነግጥሽ ብዬ ነው።
አትስጊ፣ ከሱም የሚብስ ብዙ ነገር አለ።
ተሱ የሚብስ ምን ማለት ነው? እኔ እኮ በጧት የሚያደርስ ምን ገጠመሽ ማለቴ ነበር።
ተመልሶ ገባ አይደለ?
ማን?
ሌላ ማን አለ? አንዴ እዚህ ቤት ሌላ ጊዜ ሌላ ቤት እያለ ስለከረመው ሰው ነው እየተናገርኩኝ ያለሁት። ለይቶለት እዛ መጠቃለሉን አልሰማሽም?
እኔ የሰማሁት ነገር የለም
እኮ። ጆሮ ለባለቤቱ ሆኖ ይሆናላ።
ቆይ ማን ነው ይህን ነገር ነግሮ ያበሳጨሽ እናቴ?
ማንስ ቢሆን ማማ?
ብሩክታዊት።
አቤት እሸት።
ቅድም ምን ሆነሽ ነው አኩርፈሻል ያልሽኝ?
እሺ።
ትምህርት ቤት ልጆቹ አባትሽ ሁለት ሚስት ነው ወይ ያላቸው ብለው።
ሂጂ አንቺ። አሁን ስሪ የተባልሽውን ስሪ።
ማማ እኔን ከየት ሰማሽ ማለት እሸትን በቁጣ ዞር በይ በማለት የምንፈታው ጉዳይ አይደለም የገጠመን
እኮ። ምን አርጊ እያልሽኝ ነው?
እማማ አርጊ የምልሽን ከመንገሬ በፊት ስለነበረው ነገር ትንሽ እናውራ።
ቆይ የምትይው እውነት ነው?
አባወራሽ ወይኒት ቤት ጠቅልሎ መግባቱ አትጠራጠሪ፣ እውነት ነው። ነጋሪዋም ምጥን ነች።
ምጥን? ከኔ ቤት ያንቺ መኖሪያ ቀርቧት ነው ወሬ መታ የነገረችሽ?
ለአንቺ መንገሩማ ሙሉ ዓላማውን አያሳካም።
ምንድን ነው ሙሉ ዓላማው?
የአባታችንን ወይኒት ቤት ታርቆ መግባት ቢነገርሽ ለራስሽ አምቀሽ ልትቀመጪ ነው። እኔ ስሰማ ግን መጀመሪያ በአባቴ ድርጊት ታፍራለሁ፣ ከዛ ወሬውን ይዤ ወደ አንቺ እመጣለሁ።
ይሄ መሆኑ ነው ዓላማው?
አዎ። ወደ መጀመሪያው ሀሳባችን ስንመለስ ያለፈውን ትንሽ እናስታውሳለን። ለዚህ አይነት ብልግና ያበቃው የአንቺ ድርጊት ነበር።
ምን አደረግሽ ልትይ ነው?
አንዴ ሲወጣ ተመልሶ ሲገባ ታጋሽ በመሆን ፊት የሰጠሽው አንቺው ነሽ።
አይ በቀኝም በግራም ያልተመቻች ግኝት አረገኝ። አይ
አምላክ ሳይሆን ያንቺው ልክ ያጣ ትዕግስት ነው ለዚህ ያበቃሽ ማለት ነው።
አይ ምን ነው አምላኬ።
እማማ አታልቅሺ።
የወቀሳ ዶፍ ስታዘንቢብኝ አላልቅስ።
እናቴ አንቺን ለመውቀስ የምደፍር ባለጌ ይመስልሻለሁ? ጥቃት ቢሰማኝ ነው ከረር ብዬ ልመክርሽ የፈለግኩት።
እድለቢስ ነኝ።
አደለሽም። አጠገብሽ ቆሞ የሚመክርሽ የሚቆረቆርልሽ ብታጪ ነው እድለቢስ የምትሆኝ። እናቴ።
አቤት።
እባክሽን ባሽን አቁሚ። የእናቴን እምባ ላለማየት የእናቴን ጥቃት በዝምታ ልመለከት የማልሻ ልጅሽ እንደሆንኩ ተረጂ።
አውቃለሁ ልጄ፣ ሆድ ቢብሰኝ ግራ ቢገባኝ ነው እንጂ እኔም ልወቅስሽ አላስብ። እሺ ምን አድርጊ ነው የምትይው?
የጀመረውን ያለም ያድርግለት። በለመደው እግሩ ግን እዚች ቤት ተመልሶ አይገባም።
ብሩክታዊት፣
ከዚህ በኋላ ጥቃት የሚሸከም ጀርባ እንደሌለሽ ማወቅ አለበት። እማማ ተመልሶ ቢመጣና ብትቀበይም እናቴ ካንቺ አልፎ ልጆችሽ ሲዋረዱ የምትመለከች ትሆኛለሽና ባይሆን ያኔ ቅር እሰኝብሻለሁ።
አክሊሉ ወይኒትንና አቶ አውላቸውን አስታርቋል። ከዚህ በኋላ ወይኒት አቶ አውላቸው ጥለዋት እንዳይሄዱ ምጥን እንደመከረቻት ልጅ ትወልድላቸው ይሆን? የልጅነት ጋብቻን ሸሽታ ኑኑሽ ቡና ቤት የገባችው ተገኔ ገና ካሁኑ የደምሴ የእሱ ባለውና የቤኪ የጥላቻ መንስኤ ሆናለች። በዚህ ሁኔታ የወደፊት ዕጣ ፈንታዋ ምን ይሆን? ምጥን ባሏን ፍለጋ ዘለብ ሐይቅ ብትሄድ እሱ ተልኮ በመሄዱ አገኘሁን አግኝታው ናደው የሚወስድላትን አሳ ሰጥቷታል። ናደው ከሚወስድላት አሳ አገኘው የሰጣት በመብዛቱ ባሏን ትጠራጠረው ይሆን? ብሩክታዊት አቶ አውላቸው ተመልሰው ወይኒት ቤት በመግባታቸው ተናዳ እናቷን ሁለተኛ ተመልሰው ቢመጡ እንዳያስገቧቸው አስጠንቅቃቸዋለች።
እውን ወይዘሮ ባንቺ አቶ አውላቸው ተመልሰው ቢመጡ ጨክነው ከቤት አይግቡ ይሏቸዋል? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ታፈራው መብራቱ እንደ ምጥን፣ ኃይሉ ከበደ እንዳገኘሁ፣ ወንጌል እሸቴ እንደ ደምሴ፣ ዝናሽ ጌትነት እንደ ወይኒት፣ የኔነሽ ተሾመ እንደ ቤኪ፣ ሰላማዊት ገብረስላሴ እንደ እሸት፣ እስማኤል መሐመድ እንደ አቶ አውላቸው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።